15 አንዴ ነው የሚመጣው እዚህ ጋር፣ ግን ዛሬ ሳምንት ተከታታይ ወደዚህ እንደሚመጣ ለመንገር እፈልጋለሁ። ኢየሱስ ያድናል።
አሜን።
ምን ያህል ጊዜ ሆነ?
እኔ ብዙ አመት ነው።
ስንት ዓመት?
እኔ ከአስመራ ስመጣም እንደዚህ ሆኜ ነው የመጣሁት። እዚህ ኢህአዴግ እዚህ ኢትዮጵያ ሲቆጣጠር ነው ከአስመራ እንደዚህ ሆኜ የመጣሁት።
ኢህአዴግ ከገባ ስንተኛ ዓመት ነው? 25 ዓመት፣ ወደ 27 ዓመት እንደዚህ የቆየ ሰው ነው ማለት ነው። እስቲ ሁለት
አዎ፣ ደስ ከአስመራ እስከዚህ ድረስ በሕክምና ነው። መንግስትም ከኪስም ወጪ እያወጣው ነው። እስከ እ?
ከየት ሀገር ነው የመጣው? ከየት ሀገር ነው?
እኔ እዚሁ ሀገር ነኝ ያለሁት፣ እዚህ ሐዋሳ ነው። እና እንደ አጋጣሚ ቻናል ላይ ሐሙስ ቀን ነው መሰለኝ ቻናል ከፈቱና እያየው ነበር የእርስዎ ፈውስ ያገኙ ሰዎች ሲመሰከሩና አንድ ደግሞ ቀይ ሰው መጽሐፍ ቅዱስ ከእርስዎ አጠገብ ቁጭ ብሎ የምታነቡ ሰዎችን አየሁና ቀጥታ ስልክ ደወልኩ። ወደ ዝም ብዬ ነው መጀመሪያ ሰው አድራሻውን ይህንን አይደለም አውቀው እኔኛው 205 ሲኖሩ ነው ወደ የሰማሁት። ከዛ በኋላ ቀጥታ ደወልኩ። ፕሮግራሙ ቀን ስለማላውቀው ነው። ከዛ በኋላ ደወልኩና አነሳ እና የት ነው ያለው አለ። እኔ ደቡብ ነኝ አልኩ። አዲስ አበባ መስሎኝ ነው የደወልኩት። በስልክ እንዲጸልዩኝ ነው የደወልኩት። ከዛ በኋላ የት ነው? ደቡብ አልኩ። ደቡብ የቱ ጋር ነው አለ። ሐዋሳ ከተማ ውስጥ ነው አልኩ። እሺ 205 ማነው 105ን ገበያ ላይ ታውቃለህ አለኝ። አውቃለሁ አልኩ። ቸርቹ ነገር አውቃለሁ አልኩ። ማክሰኞ ዕለት ልክ 8 ሰዓት ተኩል ላይ አለ። እኔ ግን 8 ሰዓት ተኩል አይደለም፣ 8 ሰዓት ሳይሞላ ነው እዚህ ባጃጅ አምጥቶኝ አለኝ። እና አሜን።
ያድናል ኢየሱስ። በሰው ተስፋ የተቆረጠ ዛሬ በኢየሱስ ክርስቶስ ተስፋው ይነሳል።
አሜን።
እስቲ ደግፋችሁ ቁሙ። እስቲ come father.
ቆማለሁ። እሺ።
Come father. ተራመዱ እስቲ። እና ወደዚህ። ለሰው የማይቻል እግዚአብሔር አዲስ አጥንት ይብቀል። በናዝሬቱ በኢየሱስ ስም አንተ አጥንት አዛለሁ ብቀል። ተቆርጠህ እንዳትወድቅ በኢየሱስ ክርስቶስ ጌታ ስም አዛለሁ። ለሰው የማይቻል እግዚአብሔር ርገጥ፣ ርገጥ፣ ጫማ ርገጥ፣ በትክክል ተራመድ፣ ተራመድ። ተመልከቱ።
ተመልከቱ የጌታን ስራ።
You are free. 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 You are free.
እዚህ ጋር ብዙ ሰዎችን አሉ። ከኔ ቀበሌም ይመጣል። እኔን የሚያውቅ ሁሉ እዚህ ህዝብ አለ። እኔ 1983 ዓመተ ምህረት ነው ከአስመራ እዚህ የመጣው። ይሄ እግር በግ እንደዚህ ሰው ይገፋል፣ ከብት ይገፋል አለ። ይኸውላችሁ ይሄ ቆዳ ከዚህ ዶክተር ቀረቡ ገፎ ወስዶ እዚህ ጋር ለጠፈ ኦቶና ሆስፒታል ላይ። ከዛ ደግሞ እንደገና በአመቱን ይቆይና አላሻለም ይልና እንደገና ይመረቀዝና እዚህ መጣውና ዶክተር ሰሎሞን አዳሪ ሆስፒታል ላይ ከዚህም ወሰደ፣ እንደዛ ቆዳ ወሰደ፣ ለጠፈ። ግን የዛኛው ለቀቀ፣ እዚህ ላይ ትንሽ ያዘ። ከዛ በኋላ ሌላው ሐኪሞች ሁሉ ሲታገሉ ሲታገሉ ልክ ዛሬ 3 ወር ከሰኔ ጀምሬ ሆስፒታል ነው ያለው። አሁን ቀጠሮ መቼ ነው? ከዚህ ቆዳ ስጋ ቆርጦ ወስዶ ደም ወስዶ ለህዳር 15 ውጤቱን ትሰማለህ፣ ወደ ቤት ይሄዳል። እኔ የእግዚአብሔር ውጤት ለመስማት እከታተላለሁ እንጂ ውጤቱን አልከታተልም። እና ሲመጣ እንደዛ አይደለም። ይቤት አሁን ይህን ከዘራ ይዤ ሽንት ቤት ለመሄድ ሲያቅተኝ ፖፖ አምጡ ብዬ ነው የምሸነው። ዛሬ ጠዋትም ስመጣ እንደዛ ነበር። ልክ ይሄንን ስልክ ስደውዬ የደወልኩ ሰውዬው እሱ ነው መሰለኝ የተቀበለ እሱ ነው። አሁን ከዛ በኋላ 8 ሰዓት ተኩል ና ስል ለእኔ 8 ሰዓት ተኩል እንኳን ተው፣ 8 ሰዓቱን በጣም የረዘመ መስሎኝ ልጄ ባጃጅ ሾፌር ነው እሱ አምጣና እዚህ ጋር ነቢዩ ብርሃኑ በራፍ ላይ ጣል አልኩት። አመጣና እሱ ሲጥል እኔ ስመጣ ወንበሩ ባዶ ነው። እግዚአብሔር ባዶ አታድርግ። አሁን ሰው ይሞላል። እኔ ብቻዬን ነው የወጣሁት። ስመጣ እግዚአብሔር ያለው መጣ። እና እንደዚህ ያደረኩ ነበር የሚሄደው። እንደዚህ ያልኩ ነው። እንደዚህ ወደ ታች አይረግጥም። ትናንት ጠዋት ተነሳና ወደ ታች እንደዚህ ረገጥኩና ሞከርኩ። ሲሞከር በዚህ ደም ጫማ ሞላ። አሁን ግን ያውላችሁ እግዚአብሔር ይመስገን እንዲህ ሩጥ የለም። እግዚአብሔርን አመስግኑ። እኔ ዛሬ ሳምንት እዚህ በጉባኤ ፊት ይህንን ጨርቅ ደግሞ ፈትቼ እንዲህ ቆሜ እዚህ ጋር እንመሰግን።
Wow, amazing! በነፃነት የጫው ከሰራ ወርውራይ።
እኔ አንድ ነገር ዛሬ እዚህ የተነስኩ ነገር ምን መሰለኝ፣ እኔ ነቢይ መስፍን ጋር ከሰኔ ወር ጀምሬ ሄጄ ነበር። ሁሌ ሲገባ እንደ ደርግ ወታደር ነው የነግሮስ ይገፋሉ፣ በትከሻ ሰው ዘወር ይላሉ። እንደዛ እዛ ያለው ዲያቆናት ሁሉ እንደ ትንሽ ጫፉ ለመንካት ሴቷ የእግዚአብሔርን ጫፍ ልብሱ ነክታ ድናለች። ድማ እኔ ነቢይ መስፍን ነክቼ እግሬ እንዲድን እየተጠጋው እየተጠጋው ሲገፉ ነበር። አገልጋዮች ጭምር ሁሉ ዲያቆናት ሲገፉ ነበር። እዚህ ቤት ደግሞ ምን ያገኘው መሰለኝ? ክብር አለው። የክብር መስመር ክብር አለው። እንደመጣት እንደዚህ ሆኜ መጣ እሱን ጠየቀኝ። ከዛ በኋላ መጨረሻ ገባና ቆየ። ሲመጣ አንድ ወንበር ከፊት ለፊት ላይ እዚህ ላይ እዚህ ጋር ለአንተ መደገፊያ ነው ከፍ ብሏል አለ። አረ ለእኔ እንደ ጥሩ ስፖንጅ ሆኗል አልኩና
ከሰራይ ወደ ላይ፣ ከሰራይ ወደ ላይ። አዎ፣ አበቃ ዛሬ።
አንድ አስቸጋሪ ልጅ ዩኒቨርሲቲ አለ። በጣም ያስቸግራል። ዩኒቨርሲቲ ነው የሚማረው። ድሬዳዋ ነው ያለው።
ለእሱ ላክለት።
አሜን።
ለእሱ በእጅ ይጫን። ቤቴንም ሰፈሬን ከሰራ እንዲያክል ሙሉ የረገጥ ግባ አትግባ። Go ወደ ቤት መስቀል እዛ ጋር ከሰራይ ወደ ላይ ይዘና